ማንም የለልኝም ብላ ባዶ class ልብሷን ወደ ሐኪም ቤት ይዛው የምትሄደው ልብስ ካጣጠፈች በኋላ ፍቅረኛዋን መጣሁ የኔ ፍቅር የኔ ውድ እያለች እየተሞላቀቀች ስታወራ ለካ ከውጭ ሆኖ ካሌብ እየሰማት ነበር። ድንገት በሩን ከፍቶ ሲገባ ኩም ብላ ዝም አለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የጨካኟ ሴትዮ እና የጥሩዋ ሰራተኛ ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ድራማው ሲጀምር በቃ ምን ማድረግ እንዳለባት ግራ ገብቷታል። በተለይ ደግሞ ዳኒ ተብዬው ምግቡን ከበላ በኋላ ራሱን መቆጣጠር አቅቶት ወድቋል። ቲና ተብዬዋ መርዙን ያደረገችው ለትሁቴ መሆኑን ስለምታውቅ እንዴት ሆኖ ሊሆን ይችላል? ቶሎ ብላ የምትይዘው የምትጨብጠው ስታጣ አፋፍሳ ሐኪም ቤት ወስደዋለች። ሐኪም ቤትም የምግብ መመረዝ መሆኑን ነግረዋታል። ራሷ በራሷ ለማን እንደመረዘች ጠንቅቃ እያወቀ ግን ደግሞ በዚህ ቅጽበት ማን ቀይሮት ነው ማን ነው ወደሱ ያደረገው እያለች ብታሰላስልም አባባም መንቀሳቀስ እንደማይችሉ ስለምታውቅ እንዴት እንደሆነ አላወቀችም። ሐኪም ቤት አፋፍሳ ከሄደች በኋላ ያው ሐኪም ቤቶች በቃ ይድናል ብለው ተስፋ ሰጥተዋታል። ትሁቴ ግራ ገብቷታል። ምንድን ነው የተፈጠረው አባዬ እያለች አባባን አጣድፋቸዋለች። አባባ እስከሚመልሱላት ድረስ ግራ ገብቷታል። ቆይ ሰውዬ ምን ሆኖ ነው? እኔ ነኝ ምግቡን የሰራሁት እንዴ ሊታመም ቻለ? እያለች ግራ ገብቷታል። አባባም ቁጭ አድርገው ዳኒና ቲና ወደ ሐኪም ቤት ከሄዱ በኋላ ትሁቴን ቁጭ አድርገው አንቺ ላይ እኮ መርዝ አርጋብሽ ነበረ፣ ወደ kitchen የመርዙን ብልቃጥ ልትደፋ ወደ ቆሻሻ ቦታ ልታደርስ ስመጣ እኔ በቅጽበት ለሱ ይሆናል ለእሷ ላደርገው ነበረ፣ ግን ደግሞ አርግዣለሁ ብላ በሆዷ ውስጥ ያለው ጽንስ ወንጀለኛ ታርገኛለች ብዬ ለዳኒ ያደረግኩት አሏት። ለቅጽበት ልትሞት መሆኑን በመርዝ ተመርዛ ልትታመም ሐኪም ቤት ሄዳ ልትታከም መሆኑን ስታስብ ትሁቴ ትንሽ ተጨነቀች። ሴትየዋ ቲና ተብዬዋ እስከምን ድረስ ነው ጠንከኝነቷ መጥፎነቷና እንደዚህ እስከ መቼ ድረስ በቃ አባዬ የሆነ ነገር ማድረግ አለብን እያለች አባባን እያግባባች በዚህ ሁኔታ ከቀጠለች ሁላችንም ታጠፋናለች፣ የሆነ ነገር ታረጋለች ብላ ተጨንቃለች። የሆነውን ነገር ለልጆ ለካሊብ ነግሯቸዋል። ቤት ውስጥ ምን እንደተፈጠረና ምን ሆኖ ነው ዳኒ ወደ ሐኪም ቤት የሄደው ብሎ ካሊብ አባባን ጠይቋቸዋል። አባባም እያንዳንዱ ነገር ነግረውታል። ቤት ውስጥ እኮ ምሳ ስንበላ ለቲና ቲናም ለትሁቴ መርዝ አርጋ ልሰጣት ነበር፣ ግን ደግሞ በቅጽበትን የቀየርኩና ለዳኒ ያደረግኩት በዛ ምክንያት ነው ብሎ ሲነግሩት ካሊብ ራሱ ደነገጠ። ሴትየዋ ወዴት እየሄደች ነው? በቃ የሆነ ነገር ልታረግ አስባለች። አባዬ እባክህን ፍቀድልኝና እኔ ሚች ሴትዮ በሆነ መንገድ ከዚህ ከቤት ላስወጣት የከፋ ነገር ሳታደርስ፣ በተለይ ደግሞ ቲና ላይ የሆነ ነገር ካደረገች እኔ መታገስ አልችልም ብሎ ጠይቋቸዋል። እሳቸውም ቢሆን እሺ ደግ ትንሽ ታገሰኝ ብለውታል። ወደ ሌላ ሀገር ከጓደኞቻቸው ጋር ሽርሽር ለማለት ከስንት ዘመናትና ዓመታት በኋላ በእግራቸው እየተንቀሳቀሱ አብረው ባንድ እየበሉና እየጠጡ የተጫወቱትን ጊዜ እያሳለፉ ከጓደኞቻቸው ጋር መኸር ፈልገዋል። ጫማቸውን እያሰሩ ለመኸር ሰንዳ ሰንዳ ሲሉ አባዬ ወደ ልትሄድ ነው ብሎ ሲጠይቃቸው ካሊድ ጓደኞቼ ጋር ቀጠሮ አለ ሊሄድ ነው፣ በዛውም እንደው የምናወራው ነገር አለ ብሎ ቀጠል አረገና ካሊድ እሺ ደግ ቡና ጋብዘኝ ተባብለው ወደ ውጭ ወጥተዋል። አንድ ሬስቶራንት ገብተው ስለ ሁሉም ነገር እያወሩ እያለ ምን ማድረግ እንዳለባቸው እየተሳሰቡ ነው። በቃ በራሷ ጊዜ ነው የገዛ ለትሁቴ ብላ ያመጣችው መርዝ ለዳኒ የሆነው፣ መቼም ወንጀለኛ አልሆንም እያሉ አባባ ለካሊብ አዋዩት። እንዴ ምንጆ ምን ወንጀለኛ ትሆናለህ? አንተን ያደረሰችብህን መከራና ስቃይ ከእሷ ከሰራችውና እሷ ካደረገችብህ አንጻር ሲታይ በጣም ትንሹ ነው። እሷ ከዚህም በላይ ይገባታል እያለ አይዞህ ብሎታል።
ቲና ተብዬዋ ወደ ሐኪም ቤት ለመሄድ ልብሷን እየዘገጃጀች ነው። ድንገት ካሊብ ገባ። ወደ ልትሄጂ ነው? በቃ ሐኪም ቤት ሊሄድ ነው፣ የሚቀየርም ልብስ ይዤለት ሊሄድ ነው ብላ ልብሷን እያጣጠፈች እኔ እሸኝሻለሁ ብሏታል። እሷም እሺ ደግ እያለ እየተሸኛኙ አባባ ድንገት ፊት ለፊታቸው ከች ሲሉባቸው አይኗን ሸፍኖ surprise ነው አይንሽን እንዳትገልጪ ብሎ ካሊብ እንደማንም አባባ እንዲያልፉ ባጠገባቸው አረድቷታል። ምንድነው surprise ኡ ብላ ስትጠይቅም የመጣለት እኔ ነኛ surprise ኡ ብሎ ሁሉን ነገር delete አድርጎባታል። ማለት ምን ማሰብ እንዳለባት ያደላት ሐኪም ማን ነው መኪና ቁልፍ ትሸለማለች፣ surprise ትደረጋለች፣ እኔ እዚህ ምናምን እያለች ስታግማማ አንድ አንድ ቀን ትደረጊያለሽ ምን ችግር አለው እያለ መልሶላታል። ትሁቴ ግራ ገብቷታል። Kitchen ውስጥ ስልክ እየደወለች ና ቶሎ አባባን እንዳታገኛቸው ቀድማ ወደ ቤት ከመጣች ትጠራጠራለች ብላ ልትጠይቀው ብትሞክርም አያነሳም ካሊብ ስልኩን። በመጨረሻ kitchen ገብታ ቢላዋ ይዛ እያስፈራራች እያለ ምን ልታስፈራራት ልታስደነግጣት ሞክራ ነበር። በተለይ ደግሞ ቢላዋን አያያዟ ከባድ ስለነበረ ትሁቴ ከዚህ በኋላ የሆነ ነገር ማድረግ አለብኝ ብላ አስባለች። ካሊብን ካገኘችው በኋላ የሰማውን ነገር የሆነውን ነገር ሰምቻለሁ፣ እንኳን ፈጣሪ ያተረፈሽ ብሎ ሲላት፣ አዎ ግን ደግሞ ከዚህ በኋላ መፍትሄ ማብጀት አለብን አባዬ ከዚህ በኋላ ቲና ጋር ጨዋታውን ማቆም አለበት እና የሆነውን ነገር ተደርጎ ከዚህ ከቤት ማስወጣት አለብን እና አማክረው ብለዋለች። ልጁም ከኔ ይልቅ አንቺን ነው እኮ የሚሰማሽ አባዬ፣ ከኔ ይልቅ አንቺ ነሽ የተረዳሽውና እንዲድን እዚህ ደረጃ እንዲደርስ ያደረሽው አንቺ ነሽ ብሎ መልሶላታል። እሷም እሺ ደግስት ያማክረዋለሁ ብላለች። አባባ ከሽርሽር ከተመለሱ በኋላ የተፈጠረውን ነገር ስለ ደበራቱ ምን ሆና እንደሆነ ጠይቀዋታል። እሷም እንደ አባቷ ስለምታያቸው በቃ በኋላ እነግርሃለሁ አባዬ እያለች ሸፈንፈን አድርገዋለች። ግን ደግሞ ግዴታ መናገር እንዳለባት ስላወቀች ስለ ቲና ስላለው ጨዋታ አቁምና የሆነ ነገር ማድረግ አለብን። ዛሬ እኮ ቤት መታ ነበር እና ሳላስበው ወደ kitchen መታ ቢላዋ ይዛ የያዘችበት ሁኔታ እኔን ለማስፈራራት እኔን ለመውጋት ነበር። ግን እንዳጋጣሚ ዘወር ስል ፈጣሪ አተረፈኝ ብላ የተፈጠረውን ነገር ዘርዝራ አስረዳቻቸው። እሳቸውም አዎ አባ እያለ ካሊድም ከዚህ በላይ የሆነ ነገር ብታረጊያት ትሁቴን እኛም መታገስ አንችልም እና የሆነ ችግር ሳይፈጠር መላ መፍጠር አለብን ተባብለዋል። ትሁቴ በቃ ሁሉን ነገር ነገራቸዋለች። እሺ ተባብለው እሷም ልብሷን እያዘጋጀች እያለ ወደ ሐኪም ቤት ለመሄድ ተዘጋጅታለች። በመሀል ገንዘብ ስትጠይቀው ካሊድን እንዴ ላንቺ እስከ ዛሬ የሰጠሁሽ ገንዘብ አለ አይደል ከሱ ተጠቀሚ፣ እንደውም እጄ ላይና አካውንቴ ላይ ስለሌለ transfer ታረጊልኛለች ሲላት ሌላ ብር እቀበላለሁ በዘዴ ብላ አስባ ነበር። ግን ደግሞ አልተሳካላትም። እሺ ደግ ብላ አማራጭ የላትም ተስማምታለች። አባባ የትሁቴን መጨነቅ ከሰሙ በኋላ በተለይ ደግሞ kitchen አካባቢ ቢላዋ ይዛ አስፈራራች ታኛለች፣ ለእኔ ልትወጋኝ ነበር ብላ ከተናገረች በኋላ አባባም ትንሽ ለትሁቴ ሰግተዋል እና በቃ ወደ እኔ ነገር የማትፈጽመው ከሆነ አባዬ ወደ ሀገር ሄዳለሁ፣ በቃ ደሞዜን አስባችሁ ስጡኝ። አባዬ መራመድና መንቀሳቀስ ችሏል። ከዚህ በኋላ እዚህ ታግሼ ሁሉን ነገር የተቀመጥኩት ለአባባ ነበር ብላ ሁሉን ነገር አፍረጥርጣ ነግራቸዋለች። እሳቸውም በቃ እንደዚህ ለህይወትሽ የሚያሰጋሽ ከሆነ ሳምንት ታገሽኝ፣ አንድ ሳምንት ብቻ፣ ከዛ በኋላ ሁኔታዋን ዝክዝክ አድርገን እናባራታለን ብለዋታል። እሷም ልትሄድ የነበረውን በዚህ ተስማምታ ሳምንት ድረስ አብራቸው ለመኖር ተስማምታ ቆይታለች። ቲና ተብዬዋ ለፍቅረኛዋ ዳኒ ደውላ ሐኪም ቤት ምን ትፈልጋለህ እያለች የኔ ፍቅር የኔ አበባ የኔ ምንድን እያለች ስታወራ ማንም የለም ብላ አስባ ነበር። ሳታስበው ድንገት ካሊብ በሩን ከፍቶ ገብቶ እየተናገረችውን ሁሉ እንደሰማባት ሲጠይቃት ድንግጥ ብላ መሬቱ ተሰንጥቆ ቢውጣት ደስተዋ ነበር። ግን ተንተባትባ ምን መመለስ እንዳለባት ግራ እንደገባት ድራማው ያልቃል። እና ውድ ቤተሰቦችዬ ይቺ ቲና ተብዬዋ ምኒቱ አቤት ተበልታለች እኮ አቤት አቤት! እኔ ታየኝ እኮ ማለት ነው ታየኝ። በቃ ህዝብ ምናምን አሁን ሰርግ ሊሰረግ ነው አገባለሁ በሚል ሰበብ ማለት ነው። ከዛ ህዝብ ፊት እንደዛ ስትዋረድ ለአባባ የሰጠቻቸው የሕክምና ምናምን እንደዛ ስንት ዓመት ሙሉ ስታሰቃያቸው ምናምን ትሁቴ ላይ የሚያደረሰችው እንደገና ዳኒ ላይ መርዝ መርዘው ሁሉ ነገር ሲታይ ስትዋረድ ነጭ ቤሎ ለብሳ እሰይ ልል ከማለት ይልቅ እየየ እያለች ቤት ስትወጣ ታየኝ። እና ውድ ቤተሰቦችዬ ይህን ይመስላል የዛሬው ድራማ። ስለነበረ ቆይታ ከልብ አመሰግናለሁ። ስለምታበረታቱኝም ከልብ ነው የማመሰግነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye፣ ቻው።